ወይዘሮ ሜላት ሙሉ ለሙሉ ትውስታዋ እንደተመለሰና ሀና ልጇ ሀሴት እንደሆነችም ተናገረች። አቶ መስፍን ደስታውን መቆጣጠር አቃተው። የሀና ፈገግታ ከረዥም ጊዜያት በኋላ ዛሬ ተመለሰ። ለመሆኑ ሀና ምን ብላ መለሰች የሚለውን ይዤላችሁ ነው የመጣሁት። ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ኖላዊ ድራማ ቀጣይ part ነው ይዤላችሁ የመጣሁት። እስከ መጨረሻው ድረስ አብራችሁ ለመቆየት ሞክሩ። ቪዲዮውን በመሀል በመሀል ያስገባላችኋለሁኝ። ዛሬ የሜላት ቤተሰቦች በደስታ በዚህን መልኩ አሳልፈዋል። በጣም ደስ የሚል part ነው። በተለይ ደግሞ የሀና ፈገግታ በዚህን መልኩ መመለሱ በጣም ደስ ይላል። ይህ ብቻ አይደለም። ወይዘሮ ሜላት በአብሮ አደግ ጓደኛዋ በሜላት ላይ ከባድ ኦፕሬሽን ከቤተሰቧ ጋር ልትሰራ ተመካክራለች። እያንዳንዱ ነገር እንዳስታወሰችና እርግብን ስትታገል በነበረ ጊዜ የሆነ ሰው መቶ ራሴን እንደመታኝ ከዛም በኋላ አክስቴ ገደልሻት በማለት ስትናገር እርግብ ሙሉ ለሙሉ አስታውሳለሁ በማለት ትነግራቸዋለች። እኔ እኮ ሜሉዬ በፊትም ብዬሽ ነበር፣ ይህ ነገር ከምንም በላይ የሚጸጽትሽ አንቺን ነው ብዬሽ ነበር በማለትም ወይዘሮ ሜላትን ይመልስላታል አቶ መስፍን። ይህን ወደር የሌለው ደስታ ከወይዘሮ አስቴርም ጋር አሳልፈዋል። ወይዘሮ አስቴርም ለረዥም ጊዜ ስትጠብቀው የነበረ፣ ወይዘሮ አስቴር ግን እኔ እኮ በፊትም ነግሬሽ ነበር አንቺ አትሰሚም እንጂ በማለት ተናግራለች። ወይዘሮ ሜላትን አይማዬ ምን አንቺ ብቻ ሁላችሁም እኮ ናችሁ ስትቃወሙኝ የነበራችሁት፣ እኔ ምን ነክቶኝ እንደሆነ አላቅም። ለረዥም ጊዜ ይህን ያክል እንደዚህ ያለ እናንተ ምክር እኔ ብቻዬን ብዙ ስህተቶችን ስሰራ ቆይቻለሁ። ይሁን እንጂ እማዬ አሁንም አልረፈደም፣ ስህተቶቼን የማስተካከልበት ጊዜ ነው በማለትም ወይዘሮ ሜላት መልሳላታለች። ቤተሰቡ በመመካከር ወይዘሮ ባዩሽ ላይ ከባድ የሆነ ኦፕሬሽን እንደሚሰሩና ባዩሽ የተወለደችበትን ቀን እስክትረሳ ድረስ የምናወራርዳቸው ስራዎች አሉ ብላለች። እንግዲህ ወይዘሮ ሜላት እኔ ሜላት ለወደድኩት እንጂ ለጠላኝ ምን አይነት ሰው እንደሆንኩ እኔ በራሴ በተግባር አሳያታለሁ በማለት አቶ መስፍንም በተናገረው መሰረት፣ ምክንያቱም ከአሁን በፊት ወይዘሮ ሜላት ላይ ብዙ ነገሮችን እንደዚሁም ደግሞ አቶ መስፍንን ፊት ለፊት ሁሉ አፍጣበት ነበረ ወይዘሮ ባዩሽ። ይሁን እንጂ ወይዘሮ ባዩሽ ይሄን ያክል ትሄዳለች ብለው አላሰቡም ነበረ። አሁን አቶ መስፍን በፍጹም ባዩሽ በዚህን ልክ ከሆነች እኛ ደግሞ የሆነ ነገር ልንመልስላት ይገባል በማለትም ተናግሯል። ችግር የለውም፣ እኔ አሁን ለእናንተ ብቻ ነው የምነግራችሁ፣ እንዳላስታወስክ ሁሉን ነገር እንደረሳሁ ነው የማደርገው። እስኪ ባዩሽ ደግሞ ቀጣይ ምን አይነት እቅድ እንዳላት አብረን የምናይ ይሆናል በማለትም ተመካክረዋል። ምክንያቱም ወይዘሮ ሜላት ለባዩሽ የምትመልስላት ምላሽ ልክ እሷ በመጣችበት አይነት ነው። ወዳጅ መስሎ በዚህን መልኩ በተቃራኒ የሆነ ተግባር መስራትን በራሷ በመጣችበት መልኩ ወይዘሮ ባዩሽም ይህ ሜላት ላይ የደረሰው ነገር ወዳጅ መስሎ ቀርቦ መጉዳትን እንግዲህ ልትጀምርባት ይመስላል ከንግግሯ ላይ። ወይዘሮ ሜላት አደጋው ሳይደርስባት በፊት የተወሰኑ ሰዓታቶችን ጭምር ስታስታውስ ወደ ቤት እየመጣች እንደሆነ እና ከእርግብ ጋር እየታገለች እንደሆነ ሙሉ ለሙሉ አስታውሳለች። ከዛም በኋላ የሆነ ሰው ድንገት መጥቶ እንደመታትና መቷት ከወደቀች በኋላ ግን የእርግብን ድምፅ ሰምቻለሁ ብላለች። አክስቴ ግድልሻት ስትላትም ሰምታለች። እንግዲህ አሁን ሙሉ ለሙሉ ሀሴት ወይም ደግሞ ሀና የወይዘሮ ሜላት ከ16 ዓመት በፊት ጠፍታ የነበረችው ልጅ ሁና ተገኝታለች። Already ሁና ተገኝታለች ብቻ ሳይሆን ወይዘሮ ሜላት ይሄን እውነታ አውቃለች። በዚህን ሁኔታ እንግዲህ ቤተሰቡ በጣም ደስተኛ ሆኗል። Already ቤተሰቡ ሁሉም በፊት ያውቅ ነበር። ነገር ግን ወይዘሮ አስቴር አልሰማችም ነበር ይሄንን። ምክንያቱም ካሳለፍናቸው part ኦች ላይ አይታችሁ ከሆነ በድብቅ የተካሄደው የዲኤንኤ ምርመራ ውጤቱም ሲመጣ አራታቸው ነበሩ፣ አምስታቸው ነበሩ። ሰላም፣ አቶ መስፍን፣ ሀና እንደዚሁም ምናሴና ድንብላል ነበሩ። ነገር ግን ወይዘሮ አስቴር በወቅቱ ቤትም ስለሌሉ የሰሙት ነገር የለም። ከዛም በኋላ ደግሞ ያው ቀጥታ የሜላት አደጋ ስለደረሰ ሆስፒታል ነበረ ብዙ ጊዜያቸውን ያሳለፉት። ከዛም በኋላ ደግሞ የወይዘሮ ሜላት የጤና ሁኔታ እንዳይዛባ ከዚህን የበለጠ እንዳይባባስ በማለት ወይዘሮ ሜላት ላይ አዳዲስ ነገሮችን የሚያስደስቱም ሆነ ግራ የሚያጋቡ ነገሮች መናገር ታቀቡ በተባሉት መሰረት ከሁሉ ነገር የቻሉትን ያክል ቢያደርጉም ነገር ግን እውነት ምንም ያክል አርቀን ብንቀብረው መውጣቱ እንደዚሁም ይፋ መሆኑ ስለማይቀር የወይዘሮ ባዩሽም እውነታ ሆነ የሀና እውነት ዛሬ ይፋ ሆኖ በዚህን መልኩ ቤተሰቡ በደስታ አሳልፏል። አቶ ዘሪሁንም በባዩሽ ላይ የያዘውን ቪዲዮ እንደዚሁም የድምጽ ቅጂ ጭምር ለሕግ አካል ለመስጠትና ከባዩሽ የስራ ባልደረባዋ ጋር ሁላቸውም በቁጥጥር ስር እንዲያድሩ እና እንደዚሁም የጠፋችው የተሰወረችው እርግብ እንድትያዝ በወይዘሮ ባዩሽ በኩል ካልሆነ እርግብን ልናገኛት አንችልም በሚል ሀሳብ ከአሁን በፊት ወይዘሮ ባዩሽ ከስራ ባልደረባዋ ጋር ስታዘው ነበረ። ከእርግብ ጋር የሚሄደውን ሰው ፍቅረኛዋ የተባለውን ሰው ከእርግብ ጋር በደንብ ተከታተለውና አስተማሪ የሆነ ቅጣት መቅጣት አለብህ፣ ያለበለዚያ እናስወግደው በማለት ሲመካከሩ የተቀረጸው ቪዲዮ ነበረ። ከድምጻቸውም ጭምር ነው የተያዘው። አቶ ዘሪሁን ከአሁን በፊትም ብዙ ፋይሎችን በባዩሽ ዙሪያ እንደያዘ እንደዚሁም ደግሞ ተምቹም በእርግብ አማካኝነት ብዙ ምስጢሮችን እንደሰማና ወደ እነሱ ያደረሳቸው እውነታዎች አሉ። ተምቹ እየሰማውን እውነታ ለሌሎች ይናገር እንጂ አብዛኛውን ግን ያልነገራቸውም እውነታዎች አሉ። እነዛን በመጠቀም ደግሞ ተምቹ እርግብን ነጻ ለማውጣት የቻለውን ነገር ሁሉ እያደረገ ነው። ይህን ለማድረግ ግን ግዴታ እርግብ ያለችበትን ቦታ ለማወቅ እንዲያስችለው በተደጋጋሚ ወደ እርግብ ለመደወል እየሞከረ ነው። እርግብም አልፎ አልፎ ስልኳን ትከፍታለች፣ በደቂቃዎች ውስጥ ትዘጋለች። እስካሁን ድረስ ተምቹ ለእርግብ እየነገራትና እንደዚሁም እቅዱን ሁሉም አልነገራትም። ነገር ግን አሁን በቀጣይ ስልክ ካነሳች የምነግራት ነገር ቢኖር እኔ የምፈልገው እሷን ነጻ ማውጣት ብቻ እንደሆነ፣ በዚህን ታሪክ ውስጥ የእሷ እጅ እንደሌለበት፣ ሳትፈልግ እንደገባችና ሳትፈልግም እየኖረች እንደሆነ በፊትም ስለማውቅ ይሄን ነገር የምወዳት ከሆነ እሷን ማትረፍ መቻል አለብኝ። ነገር ግን የእርግብን ሕይወት እንደዚህ ሲኦል ያደረገችውን አክስቷን እሷን ግን የማውቀውን ነገር ሁሉ አጋልጣለሁ። የአባቷ እህት እንደሆነችና የእርግብ አክስት መሆኗን ወይዘሮ ባዩሽ እያንዳንዱ ነገር ለአጎቴም ቢሆን ነግሬ ወይም ደግሞ ለሀና አባት ነግሬ እያንዳንዱ እነሱ የሚሰሩትን ስራ እንዲሰሩ አደርጋለሁ። ይሁን እንጂ እርግብን ግን አሳልፌ በፍጹም አልሰጣትም በማለት ከአሴር ጋር ሲመካከሩ ነበረ። አሴርና ተምቹም በዚህን መልኩ ከተነጋገሩ በኋላ እርግብን አሳልፎ እንዳይሰጥ እየቻለውን ሁሉ ሊያግዘው አሴርም ቃል ገብቶለታል። ከሁሉም በፊት የማውቅህ፣ ከሁሉም በፊት አብረን የነበር ነው አንተና እኔ ነን። አሁንም አንተና እኔ ሌሎችን በማይጎዳ መልኩ አብረን እንታገላለን በሚል ሀሳብ አሴርም የተምቹን ሀሳብ ተቀብሎ already ወደ ተግባር ጀምረዋል። ስለዚህ የባዩሽ እጆች እያጠሩ ይገኛሉ። ከዚህ ከአቶ ዘሪሁን በኩል ከሌላ መልኩ የሜላት ቤተሰብ እንዳለ በህብረት ተነስቶባታል። ምንም አይነት ሚስጥር ቢወራም ሆነ ቢታሰብ እዚሁ ቤተሰብ ውስጥ መሀል ብቻ መቅረት እንዳለበት ሲመካከሩ ነበር። ነገር ግን ይህን ሁሉ ንግግር ወይዘሪት ድንብላል እያዳመጠች ነበረ። እርግጥ ድንብላል በሜላት ቤተሰቦች ላይ ምንም አይነት የከፋ አመለካከት ባይኖራትም እዛ ልትቆይ የቻለችበት ስራ ግን በተቃራኒው በባዩሽ እቅድና እቅድ ብቻ እንደሆነ ይታወቃል። አሁንም ባዩሽ በቀናቶች በቀናቶች እየመጣች በየቀኑ ማለት ይቻላል እየመጣች ምን ተካሄደ፣ ምን ተወራ፣ ምን ተበላ፣ ምን ተጠጣ ብላ ሁሉ መጠየቋ ስለማይቀር አሁንም እርግብ አንድ ነገር ለመያዝ እየሞከረች ትመስላለች። በአሁኑ ላይ ግን እርግብ ለባዩሽ ትክክለኛ የሆነውን ነገር የምትነግራት አይመስለኝም። ምክንያቱም ወይዘሮ ሜላት ሙሉ ለሙሉ በባዩሽ ላይ እርግጠኛ ስለሆነች ካሁን በኋላ እያንዳንዱ በቤቷ ውስጥ የምታካሂደውን ነገር እያንዳንዱ እንደምትከታተላት በራሷ ቃል ገብታለች። ምክንያቱም ከአሁን በፊት ወይዘሮ ሜላት ብቻዋን ስለሆነች ነው ሁለታቸው ተባብረው ይህን አደጋ ያደረሱባት። አሁንም ወይዘሮ ሜላት ብቻዬን መሆኔ ሕይወቴ ላይ አደጋ ሊያደርስ ስለሚችል በፍጹም ካሁን በኋላ ማንም አላምንም በማለት ለራሷ ቃል ገብታለች። ራሷንም ሆነ ቤተሰቦቿን ለመጠበቅና እንደዚሁም ደግሞ ቤተሰቦቿ ላይ ሆነ ራሷ ላይ አደጋ ያደረሱባቸውን ሰዎች ግን እንዴት ብላ ምላሽ እንደምትሰጥ ለራሷ ቃል ገብታለች። ለመሆኑ ወይዘሮ ሜላት በባዩሽ ላይ ልትወስድ የፈለገችው እርምጃ ምን አይነት ነው? ከማንስ ነው የምትጀምረው? የሚለውን አብረን በቀጣይ part ላይ የምንመለከተው ይሆናል። በቪዲዮው ላይ ማንኛውንም አስተያየት ካላችሁ በ comment ስር መጻፍ ትችላላችሁ። ስላዳመጣችሁ ከልብ አመሰግናለሁ። መልካም ጊዜ።